የሽግግሩ ዘመን የኢኮኖሚ ፖሊሲ እንደሚያስፈልግ ማንም ሰው ሊጠራጠር አይችልም። በኢኮኖሚ ፖሊሲ የሌለው መንግስት ለ2 ዓመት ሊቆይ አይችልም። ምናልባትም በዝርዝር ምክር ቤቱ ሊያየው ይችል ይሆናል እንጂ በእኛ ግምት OLF ም ትላንትና አስቀምጦት ነበር። መንግስት ሁሉንም ነገር አፍኖ የያዘበት የኢኮኖሚ አሰራር ወደ ውድቀት ያመራን ከመሆኑ ጋር በተያያዘ አጠቃላይ አዝማሚያው የምክር ቤቱ ወደ ቅይጥ ኢኮኖሚ እንደሚሆን መገመት የሚቻል ይመስለኛል። የኢህአዴግ ፕሮግራም ራሱ የሚያመለክተው ነገር አለ። እንግዲህ ትላንትም አንስቼው ነበር። ምናልባት ከሌሎቹ ፕሮግራሞች ትንሽ ወደ ግራ ሄዷል ሊባል የሚችለው የኢህአዴግ ነው። እሱም ቢሆን የውጭ ካፒታል፣ የሀገር ውስጥ ካፒታል ሰፊ ሚና የሚጫወትበትን ሁኔታ የሚያይ ነው። ምናልባት አወዛጋቢ ሊሆን የሚችለው የመሬት ጉዳይ ብቻ ነው። የመሬት ጥያቄ በአብዛኛው በመሬት ጥያቄ ላይ የሚሽከረከር ነው የሚሆነው። እሱን ኢህአዴግ ምን አይነት እምነት እንዳለው ባለፈው ጊዜም ተገልጿል። የመሬት ጥያቄ በኢትዮጵያ ከብሔረሰቦች ጭቆና ጋር በቀጥታ የተያያዘ ጉዳይ ነው። ከጦርነቱ ጋር በቀጥታ የተያያዘ ጉዳይ ነው። ከተለያዩ በዘላንነት የሚኖሩ ህዝቦች ህልውና ጋር በቀጥታ የተያያዘ ጉዳይ ነው። የህብረተሰቡ 90% የኑሮ መሰረቱ የሆነ ጉዳይ ነው። ይሄ በጣም አወዛጋቢ ሊሆን የሚችል ጉዳይና በጥንቃቄ መታየት ያለበት ጉዳይ ነው። በተረፈ ኢኮኖሚ ፖሊሲ በአፋጣኝ ማውጣት እንደሚያስፈልግ፣ እድገትን ቀይደው የያዙት የደርግ የኢኮኖሚ ፖሊሲዎች ማስተካከል እንደሚያስፈልግ የሁላችንም ግንዛቤ ይሆናል የሚል ግምት ነው ያለኝ። ትላንትና ባሳለፍነው ውሳኔ ግን የ OLF ተወካይ እንዳስቀመጠው በ record እንዲያዝ ለሽግግሩ ዘመን የሚሆን የኢኮኖሚ ፖሊሲ ምክር ቤቱ ማውጣት እንዳለበት በ record እንዲያዝ ነበር የተባለው። ስለዚህ በዚህ ሁኔታ አለፈው ማለት ነው።